እንደምን ሰንብታችኋል? ኑሮና ብልሃቱስ እንዴት ይዟችኋል? ይመስገነው እኛ በጤና አለን። ይህ ባላገሩ ምርጥ ነው። በየሳምንቱ እሁድ ከ8 ሰዓት ጀምሮ እንደዚሁ ምሽት 4 ሰዓት ላይ በድጋሚ ይቀርባል። ዩቲዩብ እና ፌስቡክ ያው የዘውትር ናቸው። ለዛሬም ተወዳዳሪዎች እንዳኝበት ባሉት ሙዚቃዎች ዳኞች ፊት ቀርበዋል። ዳኞችም ደግሞ ከአስተያየቶቻቸው ጋር ውጤቶቻቸውን ሰጥተዋቸዋል። ባላገሩ ምርጥ እንግዲህ ስናስተዋውቅ እንደነበረው በእናቶች ዘርፍ፣ በአባቶች ዘርፍ፣ በመረዋው፣ በአስቀያሚው፣ በክስተቱ፣ አረ በስንቱ ደግሞ ልንገረም ጀመረ ስንል እንደነበረው አሁን ላይ የምናየው የተወዳዳሪዎች እንግዲህ አማካይ እድሜ እንደው ድርስ ልጆች አንዳንዶቹ ወደ 15 ወደ 14 የተቀሩት ደግሞ ወጣቶች ናቸው። ስለዚህ እናቶች፣ አባቶች ችሎታው ተሰጥኦ ያላችሁ ፊት ላይ ትሞክሩ የነበረ በክበባት ላይ ተሳተፉ የነበረ አሁን ላይ ግን እስቲ መቼም የኑሮ ነገር ወዲያና ወዲህ ሲያደርግ ተግ በልብላችሁ የነበራችሁ ሁላችሁ እየመጣችሁ መመዝገብ መወዳደር ትችላላችሁ። እንደዚሁም ደግሞ መቼም ሰጪው አያልቅበትም። ለአንዳንዱ ወፍ አርጋፊውን ድምፅ በጉሮሮ ሲያስቀምጥ፣ ለአንዳንዶቹ ደግሞ ያው ይሄ ነገር አልተሰጠኝም ሲታደል አልደረሰኝም የምትሉ ደግሞ ያው አንዳንድ ጊዜ እኮ ለደስደሱም ለጨዋታውም መጥቶ መነጋገር በድምፅ መጫወት ይቻላል። ስለዚህ ሁላችሁም በባላገሩ ስቱዲዮ ከግሎባል ሆቴል ፊት ለፊት 14ተኛ ፎቅ እየመጣችሁ እንድትመዘገቡ ይሁን። ባላገሩ ምርጥ ውድድሩ ይቀጥላል። ነቃ ነቃ በባላገሩ ቴሌቪዥን።
ጤና ይስጥልኝ።
እግዚአብሔር ይመስገን።
ስምህ ማን ይባላል?
ኤፍሬም አበበ ይባላል።
እሺ፣ ከየት አካባቢ?
ከጣፎ አካባቢ።
እሺ፣ ለዛሬ ማንን የተዘጋጀው?
የክቡር አርቲስት ዶክተር ጥላሁን ገሰሰን።
እሺ፣ እስቲ እንስማ።
የዘንባባ ማር ነሽ ወለላሽ የረጋ አልደርስብሽ አልኩኛ እጄን ብዘረጋ የዘንባባ ማር ነሽ የዘንባባ ማር ነው ፍቅርሽ ቄጠማን ይመስላል ጸጉርሽ ምርኩዜ ወደቀ በትሬ አይን አይንሽን ሳይ ተገትሬ ባንቺ ለዛ ሁሉ ያድራሉ ሲያልሙሽ የዘንባባ ማር ነሽ አዎ የዘንባባ ማር ነሽ ንቦች የቀሰሙሽ በጣም ቀዝቀዝ ያለ ውርጭ ነው ሰፈሬ የቀጩን መድኃኒት የቀጩን መድኃኒት ስጭኝ ለከንፈሬ ስቄ ተጫውቼ ካንቺ ሳልላፋ ሜዳ ላይ ቀረሁኝ ሜዳ ላይ ቀረሁኝ ቆሜ ሳንቀላፋ።
ቆንጆ ነው። በተፈጥሮ ቆንጆ ድምፅ አለህ፣ ጥሩ ድምፅ አለህ፣ ጥሩም power ም አለህ። ግን ምንድነው መሰለህ ትልቁ ዋናው ዋና ችግር ብዬ አንተ ላይ የያዝኩት ነገር dynamics control ነው። So የሚወጣውና የሚወርደውን ነገር አለመቆጣጠር ነው። አሁን ጀርባዬን ሰጥቼ ብሰማህ ሁለት ሰዎች እየተቀባበሉ የሚዘፍኑት ነው የሚመስለው። በጣም artificial በሆነ በጣም በሹክሹክታ በሆነ አይነት በሚመስል ድምፅ ታዜመዋለህ። እንደገና በድንገት ደግሞ መጣው ብለህ ደግሞ ትጮዋለህ። So ሁለቱን balance ማድረግ ይፈልጋል። Dynamics control ማለት እሱ ነው። ማንኛውም ነገር ሲሄድ ከታችም ወደ ላይ ሲሄድ ከላይም ወደ ታች ሲመጣ natural flow ን ጠብቆ ነው መሄድ ያለበት እንጂ በድንገት የሚጮህ ከሆነ ጥሩ አይመጣም። ስለዚህ በትልቁ ማስመር ያለብህ dynamics control ላይ ነው መስራት ያለብህ። ሌላው rhythm ላይም እንደዛው መስራት አለብህ። ይሄ ነው ለእኔ የታየኝ። ግን ጥሩ ነው፣ የተፈጥሮ ነገር ጥሩ ነው።
ጥሩ ነው ያለ የተነገሩት ነገሮች ያው እኔም ያየኋቸው ናቸው።
የጆሮ አረዳድ ቆንጆ ነው፣ ጥሩ ነው የምታዳምጠው። ቅላጼዎቹ ምናምን ደስ ይላሉ። ግን ይሄ ድንግጥ የምታስደርገን ነገር እሱ መቆም አለ። ዘፈኑ እንደሱ አይደለም የሚለው ደረጃ አለው። በደረጃ flow ሲያደርግ በደንበኛ ነው የሚሄደው እና መመጠን ይፈልጋል። መጠን ከሌለው ገባ ድንግጥ ያደርጋል። ሰው ላይ ልክ ይሄ ከኋላ እንደምታስደነግጥ ማለት ጮኸ እንደምታስደነግጠው ማለት እንደሱ አይነት ነገር control ማድረግ ይፈልጋል እንጂ ሌላው ነገር በጣም ጥሩ ነው። በደንብ እገዛ ደግሞ ብታገኝ ደግሞ ጥሩ ነው የምትሰራው።
በቃ ዘፈንን በደንብ ጠንቀቅ አድርጎ የመጫወት ላይ ስራ ነገር ነው የሚፈልገው። የተነገረህ ነገሮች ናቸው። አዘያዜምህ ደስ ይላል። የሆነ የምታዜመው ደስ የሚል ነገር አለ። የምትፈልግ ቅኝት ትሸራርፋለህ። በተለይ ወረድ ሲል ምናምን ትወጣለህ ከቅኝቱ። እሱ ላይ በደንብ ቅኝት ላይ በጣም መስራት። አንድ ድምፃዊ ቅኝትን በደንብ ብልት አድርጎ ማወቅ አለበት። በቃ እንደሱ የሚባል ነገር አለ። ምክንያቱም የእያንዳንዱን ዘፈን የእያንዳንዱን ቅኝቶች አይነቶችን በደንብ ማወቅ፣ እሱን ካወክ መውጣትም ራሱ ከባድ ይሆናል። የሚገርምህ ቅኝት በደንብ ለሚያውቅ ሰው መንሸራተት ራሱ ከባድ የሚሆንበት ጊዜ አለ። እሱን እስከምታውቅ ድረስ አለ። ሁለት ሰው የሚዘፍን ነው የሚመስለው የተባለው ነገር ሁለቱ ሰዎች ራሱ አስራትና ጎራው ነው የሚመስሉት። አስራትን ታውቀዋለህ አይደል? ምን ያህል ረጅም ሆነ ጎራው ምናምን ስትወርድ በጣም ነው እንደ ጎራው ነው የምትወርደው፣ ስትወጣ እንደ አስራት ነው የምትወጣው አይነት እና የሚያስደነግጥ ጩኸትና ድንገት ደግሞ ቀጥ የማድረግ ነገር አለ ባልታሰበ ሰዓት ማለት ነው። እና ዘፈኑንም ቆረጥ ቆረጥ የማይፈለግበት ቦታ ላይ ትቆርጠዋለህ። እሱ አለ። ይሄ ሁሉ አጠቃላይ ምንድን ነው ግን ዘፈንን በደንብ መረዳት፣ የአንድ ዘፈን ዋናውን ነገሩን ምንድን ነው ዘፈን ብሎ መረዳት ነገር ነው። እሱ ደግሞ ጥሩ ሙያተኛ፣ ዝም ብሎ ማንኛውም ሙያተኛም አይደለም። ይሄ የምንለውን ነገር በጣም የሚረዳ ሙያተኛ አጠገብ መሆን አለበት እንጂ ሙዚቃ መሳሪያ የሚጫወት ብቻ ማለት አይደለም። ለሌላ ጊዜም ቢሆን እነዚህን ነገሮች የሚረዳ ነገር፣ dynamics ኦቹ እንዴት ነው የሚሰሩት፣ እንዴት ነው ዘፈን ማሸት ማለት እንዴት ነው፣ volume ማመጣጠን እንዴት ነው የሚለውን ነገር ሁሉ እርከኖቹን ሁሉ የሚጠብቅ ሁሉን የሚያውቅ ሰው ከጎን መኖር ይፈልጋል እንጂ ቆንጆ ነው።
የዛሬ ውጤትህ ቢጫ ይሆናል። የተባሉት ችግሮች በደንብ ይስተካከሉ።
አጉል ተቆራኝቶኝ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ፣ ልረሳሽ አልቻልኩም በምን ሰበብ ልጥላሽ፣ በምን ሰበብ ልጥላሽ፣ በምን ሰበብ ልጥላሽ፣ እከደከ ሰይጣን ይህን ቤት ላስረጨው ድንገት ኮሽ እያለ አሟሟኝ እንደጨው፣ እከደከ ሰይጣን ይህን ቤት ላስረጨው ወና እንደከረመ ያቃዠኛል ምነው፣ ያገኙኝን ሁሉ ስቄ ተቀብዬ እንዴት ነህም ሲሉኝ ይመስገነው ብዬ አለሁኝ እያልኩት ዘመድ ጎረቤቱን እኔስ ካንቺው ጋር ነኝ ቀንና ሌሊቱ፣ አለሁኝ እያልኩት ዘመድ ጎረቤቱን እኔስ ካንቺው ጋር ነኝ ቀንና ሌሊቱ። ተናደጅ ልታገስሽ አሃ ቁጣሽን ላብርደው አሃ እዳው ተችሎ ነው አሃ ሰው የሚወደደው አሃ።
አይዞህ።
እሺ፣ አይ በቃ ይሄንኑ ስለሚደጋግም የግጥሙ ችግር የለውም። በነገራችን ላይ ለመጀመሪያ ጊዜ ግጥሞችን ስህተቶች ብዙ አናይም። መጀመሪያ ዙር ላይ የግጥም ስህተቶችን እንደ ድምፅ ስለሆነ ይበልጥ የምናወዳድረው ተሰጥኦ አለው የለውም የሚለውን ስለሆነ ወደ በኋላ ላይ በእርግጥ የአንዳንዱ ነገር የቃላት አጠቃቀም፣ የቃላቶች አረጋገጥ ምናምን detail ነገር እንገባለን። አሁን ባለው ነገር ውስጥም በቃ እንደዚህ ተወት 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 ነገር የለም አይነት ነገር ነው የምትለው። Rhythm ርብሽብሽ ያለ rhythm ነው። Even እየተንቀሳቀስክ ከራስ እንቅስቃሴ ትወጣለህ እና ሰው ሲንቀሳቀስ እንደውም የሚንቀሳቀስበት ምክንያት ምቱን ስልተ ምቱን ለመጠበቅም ነው እና እንቅስቃሴውም ልክ አይደለም። እንደገና አንተም ደግሞ ከልክ ካልሆነው እንቅስቃሴ ሁሉ ደግሞ ሌላ ልክ ያልሆነ የምታያያዝ ነው ደግሞ የምትይዘው እና እሱ ጎድቶታል። ዘፈንን በደንብ ካለመረዳት ነው እንጂ ውስን የሆነ ተሰጥኦ ደግሞ የማየው ነገር አለ በተወሰነ ነገር። እሱ ነው ዘፈን በደንብ መረዳትና ማጥናት ይፈልጋል እንጂ ጥሩ ነገር ደግሞ ተፈጥሮ ላይ አለ።
ምናልባት I don't know እንግዲህ አንተን መጠየቅ ሳይኖርብኝ አይቀርም። አሁን የሚታየኝ ነገር እኔ የታየኝ ነው። በጣም የድካም አይነት ነገር ይታየኛል። ደክሞሃል፣ በጣም ምግብ አልበላህም?
አይ ማለት ፈርቻለሁ።
ግን የሆነ የሚታየው ነገር በጣም ድካም ነገር ነው። በቃ ድክም ብሎ ታክቶህ ነገር የምትሰራው ነው የሚመስለው እና ትንሽ ከባድ ነው። አሁን ያቀረብከውን ነገር ይሄ ነው ብሎ ለማለት አለ የሆነ ጭላንጭል ነገር፣ ግን ይሄንን ብታልፍ ሁለተኛውን ዙሩን በዚህ እንትን ትሄዳለህ የሚል ግምት የለኝም እኔ እና ትንሽ ከባድ ነው ለእኔ።
እንትን ነው፣ ድምፅ ጥሩ ነው፣ ግን ገፋ አድርጎ ይሄ ገፋ አድርጎ መጫወት የለም እንደሱ አይነት ነገር ይጎለዋል እንጂ አንዳንድ ቦታ ላይ ደስ የሚል ነገር አለው። ግን አሁን እኔ ራሴ መካከል ላይ ነው ያረከኝ። በቃ ከለፍም እንደው ሁለተኛ ዙር ላይ ደግሞ ብትገባ ምንድን ነው የምታመጣው የሚለው ደግሞ ጥያቄ ውስጥ አስገባኝ። እኔ ራሴ ግን ትንሽ ነገር ይሰማኛል። እንጃ እንዴት እንደው በጋራ እንየው።
እንዲህ አይነት አሁን ነገሮች ሲኖሩ
እስኪ አዝማች ነገር ገፋ አድርገህ የሆነ ነገር እስኪ ሌላ ዘፈን ላይ ግን ገፋ አድርገህ በደንብ ለመጫወት ሞክር እስኪ።
ሌላ ዘፈን። ያገሬ ልጅ ናት ደማይ የማትጠገብ እንኮይ የማትጠገብ እንኮይ፣ የወንዜ ልጅ ናት ደማይ የማትጠገብ እንኮይ የማትጠገብ እንኮይ፣ ዝማሜ ተለይቶ መሄድ ዝማሜ መራቅም ላይ መች ዝማሜ ቺ ሰው በአካሌ ዝማሜ ባይን ያዘገመች ዝማሜ አካሌን ሲያመጣው ዝማሜ ልቤ ካንቺው መርቶ ዝማሜ ሀገር ጉዲ በልሽ ዋዬ ዝማሜ መዋተቴን አይቶ ያገሬ ልጅ።
እሱም ይሄ ደግሞ እ እ እ እ የሚል ነገር የምትወስደው ነገር ቅድምም እንደዛ አለ። ወደ እሱ ነገር ትወስደዋለህ። እሱ ደግሞ የዜማውን ባህሪ ሁሉ ይቀይርብሃል። እሱ ነው እንጂ በቃ የሰጠንህ አስተያየት እንደገና ተመልሶ ነው እዚሁ ላይ ያለው። ምንም እንድትሰራ እና በደንብ የተሻለ ነገር ካለ ሁለተኛ ዙር ላይ እናገኝህና እስኪ ለውጥህን ምናምን እኔ በሚል ነው። ቢጫ በቀይ በማስጠንቀቂያ አልፈዋል ማለት ነው።
የባህር ፈርጥ ነሽ ሽሽግ ድብቅ እንቁ የንጋት ተምሳሌት የአገር መሳይ ስንቁ ሁለመናሽ ሙሉ የሴት እጹብ ድንቁ ብርሃኔ ነሽና ለኔስ ማታ ማታ አትጥፊ ከጎኔ ነየኔ ዘንካታ የቀኑማ ቀን ነው ያልፋል በጨዋታ የከንፈሯ ድባብ ጥዑም ቃል ማስፈሪያ አጀብ የንብ ንግስት የእምነት መናኸሪያ ውበት አርከፍክፎ ተፈጥሮ የመጠናት የቁም ነገር መዝገብ የእምነት ማህተም ናት፣ የእምነት ማህተም ናት፣ የእምነት ማህተም ናት። ማርና ወተት የነሽ ደጋፊና ክብሬ ለቤቴ እስኪ ስሚኝ ልንገርሽ ላዚም ስላንቺ ካንጀቴ አንቺን ያከበረ ቀዮ ዋለ።
ቆንጆ ነው። ለዛዎቹ ደስ ይላሉ ቴክኒኮቹ ምናምን ነገር፣ ዜማውን የተረዳበት መንገድ ደስ ይላሉ። ግን የተገለጸበት መንገድ ግን ትክክል አይደለም። ዘፈኑ የሚፈልገው ከሆድ የሚወጣ ነገር በደንብ ሰፋ ያለ ድምፅ ነው። አንተ ጋር በጣም ይሄ compress የተደረገ like በጭንቅላት የሚወጣ ድምፅ ወደ አፍንጫ የሚሄድ ምናምን እንደዚህ በእንደዛ መልኩ ነው የገለጽከው እና እሱ ደግሞ እንትኑን ያሳጠዋል። ቴክኒክ አዘፋፈን ቴክኒክን ወድጄዋለሁ። በጣም ቆንጆ ነው። በደንብ curve ኦቹ ላይ የተጠቀምካቸው ነገሮች አሪፍ ናቸው። ምንድነው ጉልበቱ ግን የለም። በቃ ምንም የዘፈኑ ተፈጥሯዊ የሆነው አዘፋፈን እንትኑን ለቆ ሌላ ነገር ውስጥ ነው የገባው እና tone ህም ጥሩ ነው። ስለዚህ ምንድነው ይሄ የሚያሳየው የዘፈን ምርጫው ላይ ችግር እንዳለ ነው የሚያሳየው እና ለእኔ የታየኝ እሱ ነው።
ቆንጆ ነው ድምጽ። ስትጀምር ትንሽ ፈርቼ ነበረ። ከዛ በኋላ ወደ ላይ ከፍ እያልክ በምትሄድበት ጊዜ አመጣሁ። ግን ይሄ በጣም አፍንጫው በዛ፣ ይሄ አፍንጫው በዛ። ይሄ ምንድን ነው አንዳንዴ መጠቀም ይቻላል፣ ግን ቴክኒክ ነው መጥቶ እዛ ቦታ ላይ የሚያስፈልግበት ቦታ ላይ ማድረግ ይቻላል። ግን በጣም ሲበዛ ግን በቃ ፍጥጥ ብሎ ይወጣል ማለት ነው። ስለዚህ እሱን ማቆም አለብህ። ከሆድህ መዝፈን አለብህ። ደግሞ physical ምናምን ጥሩ ስለሆነ ስፖርተኛም ነው ትመስለኝ ሳይክ እና ለአንተ አይቸግርህም። ይሄን ድምፅ ይዞ ከሆድ ይዞ እዚህ ላይ control አድርገህ ማውጣት አይከብድህም። ስለዚህ አፍን ደግሞ ከፈት አድርገህ ብትዘፍነው የበለጠ የአፍንጫውን ያመጣብህ አፍን ስለዘጋው ነው። ስለዚህ እነሱን ብትተዋቸው የተሻለ ትዘፍናለህ። የዘፈን አመራረጡም ሶፊ እንዳለ ሌላ ዘፈኖች አፍንጫውን የሌለበት የማያስገባብህ የማያስገድድህ እንደዛ አይነት ዘፈኖች መርጠህ ብትሰራ ጥሩ color አለ። ቆንጆ ነው color ኦች ደስ ይለኛል እና ብታልፍ ደስ ይለኛል።
አብዛኛው ነገር የተነገረ ነው። የድምፅ ቀለም ላይ በጣም ስራ። ምናልባት የሆነ የሆነ ሰዓት ላይ ነው የተረጋጋ ድምፅ የምሰማው እንጂ ሌላው ቦታ ላይ ትንሽ ድምፅ ሙሉ ሆኖ የማይሰማኝ ነገር የለም። እንደሱ አይነት ነገር አለ። የመንተፋተፍ ነገር የሚመስል የሆነ እሱ ነገር አለ። ለአንተ ሁልጊዜ normal ነው? ሌላ ጊዜም ስትሰራ ነው ወይስ አንድ የሆነ በቃ እሱ ድምፅ አለ የሆነ ቦታ ላይ በተለይ octave እየወጣ ልትወጣ ስትል ምናምን እንደሱ አለ፣ የማይረጋ ነገር አለ። ዜማ አዘያዜም ምናምን ጥሩ ነው። ለእኔ የድምፅ ቀለም ላይ በጣም ግን መስራት ይኖርብሃል። ምክንያቱም ቀለም ደግሞ መሰረት ነገር ነው ለአንድ ምንም ይሁን ቀጭንም ይሁን ወፍራምም ይሁን መካከለኛም ይሁን ምናምን ሳይሆን ሙሉ ደግሞ ድምፁ tone ኡ ሙሉ መሆን አለበት ነው እና ውጤት
የዛሬ ውጤትህ ቢጫ፣ የተባለውን ስህተቶች ይስተካከሉ።
እከደከ ሰይጣን ይህን ቤት ላስረጨው ድንገት ኮሽ እያለ እና ሟሟኝ እንደጨው ያገኙኝን ሁሉ ስቄ ተቀብዬ
አላለፈም።
ደግም ሆነ ክፉ ሀቅ አይሸፈንም አይሸፈንም፣ መሬቷ ይናገር አፌ
አላለፈም።
ሰው በድሎ ሄዶ ደስታ መች ይገኛል? ደስታ መች ይገኛል? ክፉ ይንካሻል።
አላለፈም።